ሰላም ሰላም፣ ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦቼ፣ እንኳን ደህና ወደ ጤናማ ህይወት መጣችሁ። ይህ የጤናማ ህይወት ዩቲዩብ ቻናል ነው። ይህን channel subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። በዛሬው ርዕሳችን ላይም የተለያዩ የመንታ አይነቶች እንዴት እንደሚፈጠሩና እናት ናት ወይስ አባት ነው የሚወስነው መንታ ለመውለድ የሚለውን በሰፊው የማብራራላችሁ ይሆናል። አብራችሁን ቆዩ። ወደ ቪዲዮ ከማለፌ በፊት ለዚህ ቻናል አዲስ ከሆናችሁ በድጋሚ share ማድረጋችሁን እንዳትረሱ። ከጎን ያለችውን የ notification button አንዴ በመጫን በተለያየ ጊዜ የምለቃቸውን ቪዲዮዎች ወደ እናንተ እንዲደርሱ ይሆናል ማለት ነው። እንዲሁም ደግሞ ለወዳጅ ዘመዶቻችሁ ይህ ቪዲዮ ያስፈልጋል ብላችሁ ካመናችሁ እያጋራችሁ እንድትጠብቁኝ ጋብዛለሁ። በተጨማሪም ደግሞ ቪዲዮን አይታችሁ ስትጨርሱ ከተመቻችሁ like ማድረጋችሁን እንዳትረሱ። በቀጥታ ወደ ዛሬው ቪዲዮ ሳልፍ የመንታ አይነቶች ስንት ናቸው የሚለውን በመጀመሪያ ለማብራራት ያክል ሁለት አይነት የመንታ አይነቶች አሉ። የመጀመሪያው fraternal twins የምንለውና ሁለተኛው ደግሞ identical twins የምንላቸው ናቸው። እንግዲህ እንደምታውቁት መንታ በዘር የሚተላለፍ ነገር ነው ብለው የሚያምኑ ሰዎች አሉ። በእውነቱ ከዚህ በፊት የነበሩ አያት ሊሆን ይችላል፣ ቅድመ አያት መንታ የሚወልዱ ከሆነ በልጆቻቸው ላይም መንታ የመውለድ እድል ይኖራቸዋል ማለት ነው። የዛሬው ርዕሴ ግን እዚህ ላይ ሳይሆን የሚያተኩረው መንታ ለመፍጠር በዋነኛነት ትልቁ ሚና የሚጫወቱት ሴት ናት ወይስ ወንድ ነው ወይም ደግሞ አባትየው ነው ወይስ እናትየዋ ናት የሚለውን ነው ማለት ነው። እንግዲህ ቅድም ለመጥቀስ እንደሞከርኩት fraternal twins የምንለው የመንታ አይነት ሲሆን ይህ የሚፈጠረው ሁለት እንቁላልና ሁለት sperm በሚገናኙበት ጊዜ የተለያየ ቀለም፣ የተለያየ ዘር፣ የተለያየ አቋም፣ የተለያየ ንጥረ ነገሮች የያዙ ሞለኪውሎች በሚገናኙበት ጊዜ የሚፈጠሩ ሲሆን እነዚህም twins ኦች ወይም ደግሞ መንትዮች ምናልባት በመልክ ላይመሳሰሉ ይችላሉ፣ በጾታም ላይመሳሰሉ ይችላሉ፣ በሁኔታቸውም ላይመሳሰሉ ይችላሉ ማለት ነው። በባህሪያቸውም እንደዛው ማለት ነው። ምክንያቱም እነዚህ fraternal twins የምንላቸው ከተለያየ እንቁላልና ከተለያየ sperm ስለተፈጠሩ ማለት ነው። በአብዛኛው የሚፈጠረው ይሄ እናትየዋ ሁለት እንቁላል በምትለቅበት ጊዜና እነዛ የተለቀቁ sperm ኦች ደግሞ እነዚህን ሁለት እንቁላሎች በተለያየ ጊዜና ሰዓት በ attack በሚያደርጉበት ጊዜ የሚፈጠር ይሆናል ማለት ነው። ሁለተኛው ደግሞ identical twins የምንላቸው ናቸው። Identical twins የምንላቸው አንድ እንቁላልና አንድ sperm በሚገናኙበት ጊዜና ጽንስ ከተፈጠረ በኋላ ለሁለት ሲከፈል ሁለት ተመሳሳይ የሆኑ ጾታ ያላቸው፣ ተመሳሳይ እድሜ፣ ተመሳሳይ አቋም፣ ተመሳሳይ መልክ ያላቸው ሰዎች እንዲወለዱ ይሆናል ማለት ነው። ይሄ identical twins በዓለም ደረጃ ከ fraternal twins ጋር በምናነጻጽርበት ጊዜ ከፍተኛውን ደረጃ ይዞ እናገኘዋለን ማለት ነው። እንግዲህ ወደ ዋናው ርዕስ በምመለስበት ጊዜ የመንታ አይነቶች የሚፈጠሩባቸው ዋነኛ ዋና ምክንያቶች ከዘር ውጭ ምን ምን ይመስላሉ የሚለውን ስንመለከት IVF ም ብለን እንጠራዋለን በእኛ፣ ከወሊድ ጋር ለወሊድ የሚያገለግሉ መድኃኒቶችን የምትጠቀም ሴት በአብዛኛው መድኃኒቶቹ እንቁላልን ለመልቀቅ ስለሚያግዙ እነዚህ እንቁላሎች ከአንድ በላይ ሆነው እንዲለቀቁ ያደርጋል። በዚህም ምክንያት ሁለቱ እንቁላሎች በአንድ ጊዜ በሚለቀቁበት ጊዜ መንታ የመፍጠር እድል ይኖራቸዋል ማለት ነው። ሌላው የእናትየዋ እድሜም መንታ ለመፍጠር ይወስነዋል። የእናትየዋ እድሜ እንዴት መንታ ለመፍጠር ይወስነዋል በምንልበት ጊዜ በተለይ እድሜያቸው ከ35 እስከ 37 የሆኑ ሴቶች መንታ የመውለድ እድል አላቸው። ምክንያቱም FSH የተባለ ሆርሞን በሰውነታቸው ውስጥ peak level ላይ ወይም ደግሞ ከፍተኛ ደረጃ ስለሚደርስ ከአንድ በላይ የሆነ እንቁላል የመልቀቅ አቅም ይኖራቸዋል ማለት ነው። በዚህም ምክንያት መንታን ልጅ የመውለድ እድል ይኖራቸዋል ማለት ነው። በሌላ በኩል ደግሞ በእንስቶች ላይ የሚከሰት በብዛት ደግሞ ረዘም ያሉ እንስቶች እንዲሁም ደግሞ ክብደታቸው ጥሩ የሆነ እና በልጅነታቸው ወይም ደግሞ በህይወት ዘመናቸው ውስጥ ወተት አብዝተው የሚጠቀሙ ሴቶችም መንትያ የመውለድ tendency ይኖራቸዋል ማለት ነው። በነገራችን ላይ ከመንታም በተጨማሪ triplet የምንለው ወይም ደግሞ ሶስት ልጆችን የመውለድ እድልም በአብዛኛው የሚኖራቸው በእነዚህ ምክንያቶች ይሆናል ማለት ነው። እንግዲህ ውድ የዩቲዩብ ቻናል ቤተሰቦቼ፣ መንታን ለመውለድ በዋነኛነት የሚወስነው እናትየዋ ናት እንጂ አባትየው አይደለም። ምክንያቱም አባትየው በአንድ ጊዜ ከሚሊየን የበለጠ sperm ኦችን ይለቃል።
ግን አንድ እንቁላል ብቻ ከሆነ የሚፈጠረው identical twin ቅድም እንዳልነው ምናልባት ጽንሱ ላይ ተከፍሎ የመፈጠር እድል ይኖረዋል። ይህም ቢሆን ግን የሴቷ ኃላፊነት ነው ማለት ነው። በሌላ በኩል ደግሞ ሁለት እንቁላሎች በሚለቀቁበት ጊዜ መንታ የመፈጠር እድል ይኖረዋል ማለት ነው። እንግዲህ ውድ የዩቲዩብ ቻናል ቤተሰቦቼ፣ ዛሬ ይዤላችሁ የቀረብኩት ቪዲዮ ይህን ይመስል ነበረ። እንደወደዳችሁ ተስፋ አረጋለሁ። Like፣ share፣ subscribe እና comment ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስክመለስ ቻው ቻው።